ጭንቅላታችሁን ልክ እንደ ገበያ ማዕከል እዩት። ጭንቅላታችሁ ላይ stress አለ። ጭንቅላታችሁ ላይ ብዙ ሀሳቦች አሉ። ጭንቅላታችሁ ውስጥ በኋላ ምን ማድረግ እንዳለባችሁ እያሰባችሁ ነው። እነዛ ሁሉ ሀሳቦች የእናንተን ሀሳብ ወይም ደግሞ attention ለመውሰድ እየሞከሩ እንደሆነ አስቡት። ዛሬ ደግሞ የምናወራው ብዙዎቻችሁ ስትጠይቁኝ የነበረው ስለ journaling ቪዲዮ ስራልን ብላችሁ ነበረ። So በዚህ ቪዲዮ በደንብ ጥልቅ ብለን ስለ journaling እናነሳለን ማለት ነው። የምናያቸውም ነገሮች ለምን ጆርናል ማድረግ አለብን፣ የኔን past experience ኦች እነግራችኋለሁ። በመጨረሻም ደግሞ እንዴት ራሳችሁ ጆርናል ማድረግ ትችላላችሁ የሚሉትን ነገሮች ጥልቅ ብለን በዚህ ቪዲዮ የምናየው ይሆናል። ስለዚህ እስከ መጨረሻው ድረስ ማየታችሁን አትርሱ። በተጨማሪም ደግሞ subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ። አሁን ላይ subscriber count ኤ ብዙም እያደገ አይደለም። ስለዚህ እናንተም እንድታግዙኝ እፈልጋለሁ። ስለዚህ subscribe አድርጋችሁ ይሄን ቪዲዮ መጀመር ትችላላችሁ ማለት ነው። በጣም ደስ የሚል ቪዲዮ ነው የሚሆነው። እስከ መጨረሻው ተከታተላችሁ እዩት። So አብዛኞቻችሁ journaling ሲባል ጽሁፍ ነው የሚመስላችሁ ወይም ደግሞ ቁጭ ብላችሁ ስለምትፈልጉት ነገር መጻፍ ይመስላችኋል። እሱ ደግሞ በጣም የተሳሳተ ነገር ነው። ጆርናል ማድረግ ማለት ጭንቅላታችሁን control ማድረግ ነው። የምታስቡትን ነገር control ማድረግ ነው። ለዛ ነው በጣም ትላልቅ የምንላቸው አትሌቶች፣ አርቲስቶች፣ celebrity ዎች ብዙዎቹ ጆርናል ያደርጋሉ። ጆርናል የሚያደርጉበትን ምክንያት ጭንቅላታቸውን ለመቆጣጠር ነው። So journaling በጣም በትላልቅ top performer በምንላቸው ሰዎች ወይም ደግሞ በአርቲስቶች፣ በ celebrity ዎች፣ በብዙ ትላልቅ ደረጃ በደረሱ ሰዎች የሚመከር ነገር ነው። So journaling ዝም ብሎ ቁጭ ብሎ መጻፍ ስለምትፈልጉት ነገር ሳይሆን structure ባለው መንገድ ጆርናል ብታደረጉ ጭንቅላታችሁን control ማድረግ ትችላላችሁ ወይም ደግሞ መቆጣጠር ትችላላችሁ ማለት ነው። So በዚህ ቪዲዮ በደንብ የምናየው እነዚህ ነገሮች ነው ማለት ነው። Journaling የሚለውን ነገር የዛሬ 3 ዓመት ነበረ ያወቅኩት። Self improvement ውስጥ fully dedicated ሆኜ ስገባ ያወቅኩት ነገር ነው journaling። Journaling ደግሞ በጣም self improvement ላይ ወሳኙና ትልቁ ነገር ነው። ምክንያቱም self improvement ውስጥ ስትገቡ ዋናው ራሳችሁን መቆጣጠር መልመድ፣ ጭንቅላታችሁን መቆጣጠር መልመድ ነው። Journaling ደግሞ ዋናው exercise ነው ለጭንቅላታችሁ። So የዛሬ 3 ዓመት figure out ካረኩት በኋላ እስከ ዛሬ አላቆምኩም። Consistently በቻልኩት አቅም በሳምንት አራቴም አምስቴም consistently journal አደርጋለሁ ማለት ነው። የተለያዩ መጽሐፎች አሉ እዚህ ጋር እኔ ጆርናል የማደርግባቸው ማለት ነው። የጨረስኳቸው ብዙ እንትኖች አሉ። So እኔ ጆርናል ማድረግ ከጀመርኩ በኋላ የተረዳሁት ነገር ትልቁ ነገር የራሴን life design ማድረግ እንደምችል ተረድቻለሁ። በተጨማሪም ደግሞ ቀኔ እንዴት ማለፍ እንዳለበት የሚለውን ነገር ዲዛይን ማድረግ ችያለሁ። አመቴ እንዴት እንዳልፍ እፈልጋለሁ የሚለውን ነገር ዲዛይን አድርጌ ቁጭ አድርጌዋለሁ ማለት ነው። So journal ስታደርጉ አመታችሁን life ኣችሁን fully control ታደርጉታላችሁ ማለት ነው። ጆርናል ሳደርግ አብዛኛው ጊዜ የምጠቀመው ነገር ጎሎቼን አስቀምጣለሁ ወይም ደግሞ በዚህ ዓመት ምን ማሳካት ፈልጋለሁ፣ በዚህ ወር ምን ማሳካት ፈልጋለሁ፣ በዚህ ሳምንት በዚህ ቀን ምን ማሳካት ፈልጋለሁ የሚለውን ነገር የማስቀምጥበት ጆርናል አለ። በተጨማሪም ደግሞ gratitude የማደርግበት ወይም ደግሞ አመስጋኝነት፣ ለዚህ ነገር አመሰግናለሁ እያልኩ gratitude የማደርግበት የ journal book አለ። So journal ማድረግ ከጀመርኩ በኋላ በቃ እነዚህን ነገሮች control ማድረግ ችያለሁ። Life ኤን በእጄ ቁጥጥር ስር አደረግኩት ማለት ነው። እናንተም አሁን የምነግራችሁን step ኦች በስነስርዓት ካደረጋችሁ እኔ ያረኩትን ነገሮች እናንተም ማድረግ ትችላላችሁ ማለት ነው። So የምታገኟቸው benefit ኦችን በአጭሩ ልንገራችሁ። So አንደኛው ልታገኙት የምትችሉት benefit clarity ወይም ደግሞ ንጹህ የሆነ mind ነው። ብዙዎቻችን overthink እናደርጋለን ወይም ደግሞ በጣም እናስባለን። አንድን ውሳኔ ለመወሰን በጣም ረዥም ጊዜ የሚወስድብን time አለ። ምክንያቱም overthink ስለምናደርገው ይህ ነገር እንደዚህ ከሆነ ይሄ ሰውዬ እንደዚህ፣ ይህ ሰውዬ እንደዚህ እያለን ራሳችንን በጣም እናስጨንቃለን፣ ራሳችንን እንወጥራለን፣ overthink እናደርጋለን። እያንዳንዱን እንቅስቃሴዎቻችን ወይም ደግሞ decision ኦቻችንን overthink እናደርጋለን ማለት ነው። So journal ማድረግ ከጀመራችሁ በኋላ clarity ወይም ደግሞ overthink ማድረግ ታቆማላችሁ። ሁለተኛው ደግሞ emotional control። አብዛኞቻችን ኢትዮጵያ ውስጥ በተለይ አብዛኞቻችን ያሌለን ነገር emotional control ነው። አንድ ነገር ስንባል በጣም እንበሳጫለን ወይ ደግሞ ቶሎ ብለን emotion እናሳያለን። እንደ ሰው ደግሞ emotion ያለ ነገር ነው፣ ግን ደግሞ emotion ኣችንን control ማድረግ መልመድ አለብን ብዬ አስባለሁ። So journal ማድረግ ስትጀምሩ emotion ኣችሁን control ማድረግ ትችላላችሁ። ሶስተኛው ደግሞ self belief ወይም ደግሞ በራስ መተማመንን ታገኙበታላችሁ ማለት ነው። ይሄ እንደውም በጣም ደስ የሚለውና ትልቁ የሆነ benefit ነው። ምክንያቱም ቀጣይ ምን ማድረግ እንዳለባችሁ ታውቃላችሁ፣ ወይም ደግሞ ይሄ ነገር ከዚህ በፊት አጋጥሞኛል፣ እንዴት መወጣት እንደምችል አውቃለሁ የሚል ነገር ይሰጣችኋል። So ለምሳሌ ልንገራችሁ፣ እኔ ጆርናል በማድረግበት ሰዓት በቀኔ ውስጥ ምን እንዳጋጠመኝ፣ ምን stress እያደረገኝ እንደሆነ የሚሉትን ነገሮች ስጽፍ maybe የዛሬ ዓመት ያግዘኛል ይህ የጻፍኩት ነገር ተመልሼ ጆርናል ላይ ጆርናሌን ስገልጠው ይሄ ነገር ለካ እያሰቃየኝ ነበር፣ ይሄ ነገር ለካ እንደዚህ እያደረገኝ ነበር የሚለውን ነገር review ማድረግ እችላለሁ ማለት ነው። Past የሆነ experience አለኝ። So ይሄ ሁላ ካወራን ወደ ዋናው point ስንገባ፣ ሁላችሁም ስትጠብቁት ወደነበረው point ስንገባ እንዴት ጆርናል ማድረግ መጀመር ትችላላችሁ? So እዚህ ጋር የምፈልገው ነገር እንድታካብዱት አልፈልግም። ብቻ እንድታደርጉት የምፈልገው ነገር ሁሌ ጠዋት ጠዋት ስትነሱ ከእንቅልፋችሁ ቀጥታ screen ከማየት ወይ ደግሞ ስልካችሁን አንስታችሁ scroll ከማድረጋችሁ በፊት ቀጥታ journal book ኣችሁን አንስታችሁ አንደኛው አመስጋኝ የሆናችሁበትን ነገሮች፣ ህይወታችሁ ላይ እየሄደ ያለ ነገር አለ፣ ለሱ ነገር አመስጋኝነታችሁን reflect ማድረግ ወይም ደግሞ መጻፍ ማለት ነው። ሌላው ሁለተኛው ነገር ደግሞ ዛሬ ቀኔን ምን ላይ ነው focus አድርጌ ማሳለፍ የምፈልገው የሚለው ነገር ላይ ጆርናል ማድረግ። So ጠዋት እንደተነሳችሁ ቶሎ ብላችሁ journal book ኣችሁን አንስታችሁ ዛሬ እዚህ እዚህ ነገር ላይ focus አድርጌ መስራት እፈልጋለሁ፣ እንደዚህ ነገሮችን ማጠናቀቅ እፈልጋለሁ እያላችሁ መጻፍ ማለት ነው። ሶስተኛው ደግሞ ጠዋትም ባይሆን ማታም ማድረግ ትችላላችሁ። ማታ ማታ ሁሌ journal book ኣችሁን አንስታችሁ ዛሬ እንዴት ቀን ያለፈ የሚል አዲስ ጽሁፍ ትጽፉና so እንደዚህ እንደዚህ አልፏል፣ ቀኔ እንደዚህ ነበረ፣ ለዚህ ነገር አመሰግናለሁ፣ ያሸነፋችሁበት ነገር ካለ እዚህ እዚህ ነገር ላይ አሸንፊያለሁ፣ ወይም ደግሞ በቀናችሁ ውስጥ ስህተት የተሰራችሁበትን ነገሮች በጽሁፍ መልክ journal book ኣችሁ ላይ ማስቀመጥ ማለት ነው። So journal መጀመር ከፈለጋችሁ እነዚህ ሶስት ነገሮች ላይ ጆርናል ማድረግ ትችላላችሁ ማለት ነው። So በዚህ መልኩም መጀመር ትችላላችሁ። So መጀመር የምትችሉትም ልክ እንደዚህ አይነት journal book ታዘጋጃላችሁ ማለት ነው። እንደዚህ አይነት አጀንዳ ታዘጋጁና ሰዓት መምረጥ፣ ቅድም ያልኳችሁን ነገሮችን መጠቀም ትችላላችሁ። ጠዋት ጠዋት gratitude ላይ እና ዛሬ ምን ላይ focus ማድረግ እንደምፈልግ የሚሉትን ነገሮች ጆርናል ማድረግ ትችላላችሁ። ማታ ማታ ደግሞ በቀናችሁ ውስጥ ምን accomplish እንዳደረጋችሁ፣ ምን እንዳሳካችሁ የሚሉትን ነገሮች መጻፍ ትችላላችሁ። So እናንተም ደግሞ የሚመቻችሁን ሰዓት ምረጡ። እኔ prefer ማድረገው አብዛኛው ጊዜ ጠዋት ጠዋት ጆርናል ማድረግ ነው። ማታ ማታ ደግሞ ቅድም ያልኳችሁን ነገሮች መከተል ማለት ነው። መጨረሻውና ዋናው step ምንድን ነው? መጻፍ ወይም ደግሞ ጭንቅላታችሁ ላይ ያለውን ነገሮች ያለ filter ወይም ደግሞ ያለ መደበቅ ጭንቅላታችሁ ላይ ያለውን ነገር እንዳለ notebook ኣችሁ ላይ መጻፍ፣ እንዳለ አንድ ነገር ሳይቀር። የመጀመሪያችሁን በቃ የመጀመሪያችሁ ጆርናል ከሆነ filter ልታደርጉ ትችላላችሁ፣ ወይም ደግሞ ልትጠነቀቁ ትችላላችሁ ለምትጽፉት ነገር። ግን ጊዜ በሄደ ቁጥር filter እየቀነሳችሁ ትመጣላችሁ፣ ወይም ደግሞ መጻፍ የማትፈልጓቸውን ነገሮች መጻፍ ትጀምራላችሁ ማለት ነው። እያንዳንዱን ጭንቅላታችሁ ላይ ያሉትን thought ኦች ወይም ደግሞ ሀሳቦች መጻፍ ማለት ነው። አንዳንድ bonus tip ኦች ደግሞ ልንገራችሁ። ስልካችሁን ከመነሳታችሁ ከአንድ ሰዓት በፊት እንዳትጠቀሙ ስልካችሁ፣ ምክንያቱም ራሳችሁ ማየት ትችላላችሁ። እስቲ አንድ ቀን ሞክሩት ሳትጠቀሙ፣ ከዛ በኋላ ተመልሳችሁ መጠቀም ታቆማላችሁ። So ቀናችሁ ላይ የሆነ point ኦች እንዳሉ ቁጠሩ። So አንድ መጥፎ ነገር ባረጋችሁ ቁጥር እነዛ point ኦች እየቀነሱ ነው። Point ኡ ደግሞ የሚያመለክተው ምንድን ነው? Focus ነው። ለምሳሌ እንበልና ዛሬ ጠዋት ተነሳችሁ፣ scroll አረጋችሁ፣ ማታ ይሄን ይሄን አረጋለሁ ያላችሁ ሰዎች ጠዋት ላይ ራሳችሁን scroll ስታደርጉ ታገኙታላችሁ። So scroll ስታደርጉ አንድ point ይቀነሳል። Text የገባላችሁን ስታነቡ አንድ point ይቀነስባችኋል ከ focus ኣችሁ ማለት ነው። ሌላ አንድ ተጨማሪ መጥፎ ልማድ ስታደርጉ ደግሞ አንድ ሌላ point ይቀነስባችኋል ማለት ነው። So አምስት point እንዳላችሁ ቁጠሩትና አምስቱ point ኦች ካለቁ focus ኣችሁን እንደተነጥቃችሁ ወይም ደግሞ ዛሬ ይሄን ነገር አረጋለሁ ካላችሁት ነገሮች እየራቃችሁ እንደሆነ እዩት። ምክንያቱም አንድ የመጥፎ ነገር አረጋችሁ ወይም ደግሞ ማድረግ ከጀመራችሁ በኋላ በእርግጠኝነት ተመልሳችሁ ጥሩ ነገር ወይም ደግሞ ይህ እሰራለሁ ያላችሁትን ነገር ሳትሰሩ ቀናችሁ ያልፋል ማለት ነው። So ሁሌ ጠዋት እንደተነሳችሁ አምስት point አላችሁ። ተጨማሪ አሪፍ ነገር ስታደርጉ፣ ለምሳሌ ጠዋት አምስት point አላችሁ። አምስት point ኣችሁ ላይ ስድስተኛ ለመጨመር ጆርናል ማድረግ ትችላላችሁ። ሌላ ሰባተኛ ነገር cold shower ማድረግ ትችላላችሁ። Meditate ማድረግ ትችላላችሁ። So point እየጨመራችሁ ነው፣ focus እየጨመራችሁ ነው ማለት ነው። ቀናችሁ more brighter እየሆነ ይመጣላችኋል ማለት ነው። ይህን ነገር ሁሌ ጭንቅላታችሁ ላይ አድርጉት፣ ምክንያቱም የኔን ህይወት ስለቀየረው ነው። የራሴ personal ህይወት ላይ፣ የራሴ ቢዝነስ ላይ በጣም ስለረዳኝ ነው ይህን ቪዲዮ የሰራሁት። በተጨማሪም ደግሞ ብዙ ሰው ሲጠይቀኝ ስለነበረ ይህን ቪዲዮ ሰርቼ አቅርቤላችኋለሁ ማለት ነው። በእርግጠኝነት ወዳችሁታል ብዬ አስባለሁ። ምክንያቱም እኔ journaling ከመጀመሪያ በፊት እንደዚህ ቢነገረኝ ኖሮ ምንም ጊዜ ሳላባክን ነበረ ጆርናል ማድረግ የምጀምረው። So ግር ያላችሁ ጥያቄዎች ካሉ comment ጻፉልኝ። Next ቪዲዮ ደግሞ ምን እንድሰራላችሁ እንደምትፈልጉ አሳውቁኝ።